ሲጀመር
አንቺ ነሽ ስነ ስርዓትሽን መያዝ ያለብሽ።
ሊሆን አይችልም።
ከብዶኛል።
ምንድን ነው የከበደ? እኔ normal just ቪዲዮ እንደሆነ ነው የማውቀው።
ቪዲዮ አልነበረም። አልገባኝም።
ጓደኛዬ ነው።
ጓደኛሽ ነው? አሁንም እኔ አዲ ከአንተ ውጭ መኖር አልችልም። ንገራት።
በቃ እንደሱ ብለሽ ንገሪያት።
እሺ በቃ ልለምንሽ።
አሁን ጨርሰናል። ካጠገቡ ግን እንዳትደርሺ ከዚህ በኋላ እሺ። እናቴ
አትናደጂ። በቃ።
አዲ ሌላ ነገር ውስጥ አታስገባኝ። ይህች ልጅ አስነሳልኝ። እሺ።
ለምንድን ማስነሳት? ሰብሊ ከሰሞኑ ዛሬ ፈታ ብላለች። አይታችኋል እንግዲህ የትናንትናውን ቪዲዮ ዘና ፈታ ብለን ነበር እና እኔና ሰብሊ ዛሬ ደግሞ በአዲስ ቪዲዮ መተንላችኋል። በጣም የሚገርም ቦታ ልንሄድ ነው። ሰብሊ እኮ ሱሬን እየጠበቅን ነው።
ሱሪ ደውልለት። እሺ። እንዴት ናችሁ ቤተሰቦች? ዛሬ እንግዲህ ቆንጆ ቦታ ልንሄድ ነው።
ልክ እንደ ትናንትናው ደግሞ vlog ኣችን እዚህ ጋር ይጀምራል።
አዎ ያበደ ቪዲዮ።
እንከባከብሽ እንግዲህ እንዳታስቢ። አያችኋታ እንክብካቤ አትፈልግም። እስኪ እንከባከብሽ
ታውቀ ነው ቀዝቃዛ ነገር እንደማጠጣ ስለምታውቅ ሱሪ ደውልለት አሁን።
እና እኮ እየመጣ እኮ ነው።
የት ደርሷል?
በደንብ ሰላም በያቸው ቤተሰቦቻችን።
በጣም ደህና ነኝ ቤተሰቦች፣ እንዴት ናችሁ?
ይኸውልሽ sound ከፋለች። ስለዚህ ቤተሰቦች የዛሬ vlog ኣችን እዚህ ጋር ይጀምራል። ሱራ ዘሀበሻን እየጠበቅን ነው።
ደርሷል።
ሱሪም ደርሷል። እስኪ ወርታች
የት ነው ግን የምንሄደው? በጣም surprise አረክኝ። በጣም በጣም። የት ነው የምንሄደው? አዲ
ያበዳ ሰብሊ በቃ እንሄዳለን፣ የሆነ ቦታ እንሄዳለን።
የት ነው የምንሄደው?
Already
ማወቅ አይቻልም። በጣም surprise እያበዛ ነው።
Surprise እያበዛ እንደ ባለፈው game zone እንትን እንሂድ፣ ጅም ቤት።
ጂም
ይኸውልሽ ሰዓት ራስ ማሸራረፍ አይቻልም። እሺ
እንደዚህ በደንብ መስራት።
ምን ትሰሪያለሽ? ናርዲ ወይ
አይ
ምን ትሰሪያለሽ እዚህ?
እንደ አጋጣሚ እዚህ ጋር ሰልፍ አገኘኋችሁ።
ነይ ቁጭ በይ እዚህ። አለሁልሽ።
ደህና ነሽ? እንዴት ነሽ?
ሰብሊ ሰላም በይ።
አልኳት እኮ ደህና ነሽ? እንዴት ነሽ? አላወኳትም።
እንዴት መጣሽ?
እንደ አጋጣሚ ሰው ላገኝ መጥቼ ሰው ላገኝ መጥቼ እንደ አጋጣሚ አየኋችሁ።
እ
ቆረጠው እንጂ ቪዲዮ እየሰራን ነበር።
ኧረ ችግር የለውም። እኔ
ማለት
እ
ጠርታት ነው እንዴ መጣችው?
ኧረ እኔ ከበደኝ ለማውራት ሁላ ሰብሊ።
ምንድን ነው እንዴ? ምን ሆናችሁ ነው?
እሺ ምን ይምጣልሽ?
ኧረ እኔ ምንም አልፈልግም። እንደ አጋጣሚ ሳገኛችሁ ነው እዚህ ጋር ሳያችሁ የመጣሁት እንጂ ሰው እዛ አስቀምጬ ነው።
Okay። እና አብራን ትሄዳለች ነው? ምንድን ነው ጠርታት ነው?
ምን ይምጣልሽ?
ኧረ ምንም
ምን ሆናችሁ ነው? ምንድን ነው የተደናገጥከው? አልገባኝም።
ሰብሊ
ንገራቸው ምንድን ነው?
ዛሬ አብራን ናት እሷ? ማነው
የድሮ ጓደኛዬ ነች።
የድሮ ጓደኛ
ማለት የድሮ
ምንድን ነው ድንጋጤያችሁ ግን እንደዛ አይመስለኝም። አዲ ምን ነው?
ወይ
ምንድን ነው እናት? አላወቅኩሽም።
ቢያስረዳሽ አይሻልም?
አገኝሻለሁ ብዬ አላሰብኩም። የምር ናት።
እኔም እንደ አጋጣሚ ነው ያየሁት።
እ
እንደ አጋጣሚ ነው ያየሁት።
ምንድን ነው እኔ ማወቅ የለብኝም። ማስታወቂኝ ማናት?
አንቺ ዝም በይ ንገራታ።
ኧረ ሰብለ። ምንድን ነው እራስሽ ንገሪያት።
እንዴ እኔም ብዬ ነው የምነግራት።
ንገሪያት በቃ።
ምን ሆናችሁ ነው አዲ? ችግር አለ እንዴ? እኔ የማላውቀው ነገር
ሰብሊ እኔ በቃ ስሜቴን መቆጣጠር አልችልም።
ምንድን ነው ስሜት መቆጣጠር ያቃተው? አልገባኝም። ማናት እሷ?
የምር እኔ ጭራሽ አገኛታለሁ ብዬ ተስፋ አድርጌ አላውቅም ነበር። የድሮ ጓደኛ ነች ሰብሊ።
የድሮ ጓደኛ ማለት ፍቅረኛ ማለት ነው?
አዎ።
እና እኮ ስታያት ምን ሆንክ?
እና በቃ እኔ በጣም ከባድ ስሜት እየተሰማኝ ነው።
አልገባኝም። ምንም አልገባኝም። አብራሩልኝ እኮ ምንድን ነው? የድሮ ጓደኛ ናት። እሺ ምን ስታያት ምን ሆንክ?
እንዴት እንደመጣች እኔ ግራ ገባኝ።
እኮ በቃ እዚህ ጋር አጋጣሚ ከሰው ጋር ነበር አየኋቸው አለች እኮ። ምንድን ነው ችግር አለ? ቆይ ምን ነው እንደዚህ የምትሆነው?
ጥሩ ስሜት አልተሰማኝም።
ጥሩ ስሜት ማለት ስታያት ምን ሆንክ?
ያለውን ነገር በግልጽ አስረዳት።
ድጋሚ አገኛታለሁ ብዬ
አልገባኝም። አሁን ምንድን ነው ያላችሁ ግንኙነት? አልገባኝም።
ጓደኛዬ ነው።
ጓደኛሽ ነው? አሁንም ጓደኛ ማለት normal ጓደኛ ነው ማለት አልገባኝም።
ለምን ዝም ትላለህ?
አንተ አታወራም እንዴ?
እኔ ምን ላውራ ሰብሊ?
እኮ ምንድን ነው ያላችሁ ግንኙነት አሁን ምንድን ነው አልገባኝም እኮ። በፊት ጓደኛ ናት አየች፣ ሰላም አለች። ምንድን ነው ችግሩ? ምን ሆነህ ነው?
ማላውቀው ነገር አለ አይደል? በመሀላችሁ ያለ ነገር ሌላ ማላውቀው ነገር አለ? ምንድን ነው ልትነግሪኝ የፈለግሽው ምንድን ነው?
No አይደለም፣ ጓደኛሽ ነው እሷ።
ፍቅረኛዬ ነው፣ ጓደኛ አይደለም።
ፍቅረኛሽ?
አዎ ፍቅረኛ። ምንድን ነው የሚያስቅሽ? ቆይ ሌላ ነገር አለ እንዴ? ምንድን ነው አዲ?
አቤት።
ምንድን ነው የምታወሩት?
በቃ እኔ ለማውራት ይከብደኛል የምር ሰብለ።
እኮ የድሮ ጓደኛ ከሆነች እኮ በስነ ስርዓት አስታውቀኝ። Normal ነው፣ ችግር የለውም። ምንድን ነው አሁን የተፈጠረው? አሁንም ጓደኛዬ ነው ማለት ምን ማለት ነው?
ጓደኛዬ ነው አሁን።
ፍቅረኛሽ?
አዎ፣ እንደ አጋጣሚ እዚህ አልነበርኩም።
ኧረ እባክሽ ይሄ ቀልድ መሆን አለበት።
ኧረ የምን
እንደዚህ አይነት ቀልድ እኔ ደስ አይለኝም፣ የምር ደስ አይለኝም።
እኔም ደስ አይለኝም።
ምንድን ነው ቆይ ንገሪኝ፣ ምንድን ነው ችግርሽ? አሁን ጓደኛዬ ነው ማለት ምን ማለት ነው?
ጓደኛ።
ፍቅረኛሽ እና የት ነበርሽ እስከ ዛሬ?
እዚህ አልነበርኩም።
አንተ እንደምትለው ሲጀመር ከእሷ ጋር ከሀገር ውጭ ነበረች እና እሺ
ከሀገር ውጭ ነበረች። ለመናገር ነው በጣም ይከበደኝ። ይቅርታ።
አለመንገሩ ራሱ በጣም ነው የሚገርመው ማለት ነው።
የምር እኔና አንቺ በቃ የምንሰራው የእስካሁን የውሸት እንደሆነ ነው የነገርኳት።
ስለዚህ ውሸት ነበር ማለት አሁን ንገራታ።
የነገርኳት
በቃ አንቺ ይኸውልሽ የበፊት ፍቅረኛው ከነበርሽ አልቋል አይደለ? ምንድነው እኔ ላስረዳት
የእኔና አንቺ የምንሰራው እስካሁን ጓደኛዬ እንዳልሆነች ነው የምታውቀው።
እሷ የምታውቀው።
ለቪዲዮ እንደሆነ የነገርኳት።
ስለዚህ ይኸውልሽ እናት የነገረሽ ነገር ውሸት ነው።
ኧረ ዝም በይ በእናትሽ፣ አፋለኝ ብለሽ ታወራለሽ እንዴ?
ውሸት ነው።
ደግሞ አንተ ንገረኝ፣ ምንድን ነው እየተካሄደ ያለው?
እንዴ አፋለሽ አፋለኝ ብለሽ ታወሪያለሽ ማለት
ኧረ ዝም በይ፣ እያወራሁት ነው ላወራ።
አዲ ንገራት።
እኔ ምንድን ነው
ምንድን ነው አፍህ የሚዘጋ? አታወራም እንዴ? እስካሁን እያወራችሁ ነበር።
ምንድን ነው የማወራው? በቃ
እኔ ስመጣ እንደዚህ የምታወራው
እንጂ እቺ እናት አለ
እንዴ?
እኔ ሰብለ ይቅርታ፣ የምር ይቅርታ።
ምን አልገባኝም። ቆይ ምንድን ነው ከእሷ ጋር ይቅርታ፣ ከአንቺ ጋር እኔ ስለማላቅሽ ብዙ ማውራት አልፈልግም። አንተ ምንድን ነው
በቃ ለቪዲዮ እኔና አንቺ ለቪዲዮ እንደሆነ ነበር የነገርኳት።
ለቪዲዮ ነው የነገርኳት ማለት አልገባኝም እኮ አሁን ንገራት።
እና ቤተሰቦቿ ጋር ውጭ ነው የነበረችው።
እሺ አሁን ንገራት
እስካሁን
እስቲ እግዚአብሔርን በል ንገረኝ። አዲ አንተ ንገረኝ። አዲ የውሸት ነው የኔ እናንተ ነገር የውሸት ነው ወይ ንገረኝ።
እኔና አንቺ እስካሁን ውሸት ነበር የነገረችሽ እኮ።
አልገባኝም። እሷ የምትለውን መስማት አልፈልግም።
አሁን ለአንተ ታስረዳሽ እንዴ?
ሲጀመር መስማት አልፈልግም። የት አውቃታለሁኝ እኔ እስከዛሬ ያልነበረች ሴት። ንገረኝ አዲ እባክህ ንገረኝ፣ በእግዚአብሔር ንገረኝ። የውሸት ነው በላት፣ ንገራት። እሺ ንገራት።
ለምንድን ነው የምነግራት?
በቃ የቆየች ከሆነች አለቀ እኮ።
አንቺ እኮ አትወጂኝም።
አዲ ምን ማለት ነው?
በቃ እኔ ሲጀምር
ንገረኝ፣
እና
ንገረኝ። እኔ እንዴት ነው የማልወድህ? ንገረኝ። ጭራሽ ትስቃለች እንዴ?
እና ታልቅስ
አዲ ንገራት አሁን። ኧረ በእግዚአብሔር ስም
አመንሽ?
አዲ ምን ማለት ነው?
ልቀቂው አልኩሽ አንዴ። ከዚህ በኋላ አጠገቡ እንዳትደርሺ።
ምን ማለት ነው?
ሲጀመር አትጠቅምህማ።
ጭራሽ አንቺ ነሽ ተጠቅማለች አትጠቅምም ብለሽ መርጭለት።
አዎ እውነት ምን ሆነሽ ነው?
ለምን መቼ ነው?
ፍቅረኛ ነው።
እስከ ዛሬ የት ነበርሽ? እስከ ዛሬ የት ነበርሽ እኮ።
ውጪ ነበርኩ፣ ውጪ ነበር እኮ የውሸት ነው።
ታዲያ አታውቂም? ቪዲዮ አታይም ነበር?
Just ለስራ እንደሆነ ነው የማውቀው።
የውሸት ነው ማለት አዲ
በቃ ነገረችሽ እውነቱ።
እንደ አንተ የውሸት ነው እንዴ እወድሻለሁ ያልከኝ ንገረኝ። አፈቅርሻለሁ ያልከኝ
ኧረ ልጁን
በቃ እሷ
የውሸት ነው ወይ?
ተይው በእናትሽ። ምን ሆነሽ ነው አንቺ?
እስኪ ዞር በይ አንቺ፣ እኔና እሱ እናወራለን።
ልቀቂው እንጂ ምን ሆነሽ ነው
ልቀቂ ማለት ምን ማለት ነው? ዞር በይ ወደዛ አንቺ። እስከ ዛሬ የት ነበርሽ?
እንጂ?
ቪዲዮ ከመሰለሽ አሁንም ቪዲዮ ይምሰልሽ። በቃ አንተ ንገረኝ፣ የውሸት ነው የምትወደኝ?
የእውነቱን እየነገረችሽ ነው ሰብለ። ኧረ አታሸማቂኝ።
የውሸት ነው?
በቃ እስካሁን ለቪዲዮ ነበር። ይቅርታ።
በፈጣሪ ስም አዲ ንገራት።
ምንድን ነው የምትይኝ? እሺ አሁን አታዋርጂኝ።
Prank ነው ንገሩኝ።
እሺ በቃ ቆይ ላውራት።
እሺ ምንድን ነው?
እሺ እሷ እስካሁኑ ለቪዲዮ ነበር።
ኧረ ልቀቂው በእናትሽ። በ freedom ያወራ
እኔ በቃ ስታመም
በኢየሱስ ስም ማን ነው የሚታመነው?
ልጁ ምንድን እንጂ።
ምን ልትሆኝ ነው?
አዲ እንደዚህ አይነት ሰው ነው እንዴ? ንገረኝ።
በቃ
አትወደኝም? ውሸት ነው ሁሉ ወሬ። ንገረኝ እስኪ።
እኔ ስለመጣች እኔ ደስ ብሎኛል። ይቅርታ ሰብለ፣ ይቅርታ አድርጊልኝ። በጣም ይቅርታ።
አይዞሽ።
እኔ በቃ ሰብሊ በቃ እኔ ይቅርታ
ዝም በል በእናትህ፣ በቃ ዝም በል። በቃ ተናገርክ እኮ መስማት ያለብኝን ሰምቻለሁ።
በቃ
ትንሽ ተወኝ። የሆነ ነገር እንደሆነ ነው እንደምፈልገው። በቃ ትንሽ ልረጋጋና እሄድልሃለሁ።
በቃ
ተወኝ አሁን በቃ ምንም አታውራ። እንኳን ደስ አላችሁ።
እናመሰግናለን።
በጌታ ስም ማን ነው የሚታመነው? በእግዚአብሔር ስም
ሲጀመር ደግሞ ተረጋግተሽ ነው ማውራት ያለብሽ ሰብሊ።
አንተ በመድኃኒዓለም ዝም በል።
የምር እኔ የሚገባበት ቅጥ እየጠፋኝ አንቺ ለምንድን ነው ዝም አታልቅሽ።
በእግዚአብሔር በእግዚአብሔር ዝም በል። በቃ በእግዚአብሔር ዝም በል። ዝም በል በቃ።
እሺ ምን እንደምታለቅሺው?
ምንም አላለቅስም። ለምን አለቅሳለሁ?
እኔ እንኳን አላለቀስኩም።
በጣም አስመሳይ ሰው ነህ። እሺ በጣም አስመሳይ ማለት ነው። እንዴት አይነት ነገር ነው የምትናገረው? ቆይ አንተ ድንገት መጣች እንዴት ነው? ሲጀምር አስባችሁበት ነው። ለእኔ ለመናገር ፈርተህ ነው እንጂ አስበህበታል በስነ ስርዓት።
ነይ እዚህ ጋር ሰው እየጠበኩኝ ነው። እንደ ድንገት ከዚህ አይቼው ነው የመጣሁት።
ኧረ በእናትሽ ዝም በይ። ከአንቺ ጋር እናትህ ማውራት አልፈልግም። ከእሱ ጋር ነው መጨረስ የምፈልገው።
እንደመጣች እኔ አላውቅም ነበር።
አታውቅም ነበር። እንኳን ደስ አለሽ። አሁን ምንም አትበለኝ በቃ።
እንዴት ነው ደስ የማይለኝ?
በጣም ንገራት።
እንዴት ነው ደስ የማይለኝ?
እሺ እያስመሰልክ ነበር ያን ሁሉ ጊዜ ንገረኝ።
አሁን ጨርሰናል። ካጠገቡ ግን እንዳትደርሺ ከዚህ በኋላ እሺ እናቴ። እሺ
አትናደጅ በቃ።
ዝም ማለት ትችያለሽ። ተውልሻለሁ። በቃ ጸጥ በይ አሁን።
በቃ ተረጋጊ።
ኧረ እባክሽ እኔን ተውሽኝ?
እስከ ዛሬ የት ነበርሽ? ሲጀመር እስከ ዛሬ የት ነበርሽ? ሲጀመር እንደዚህ እንደ ቀልድ አንላቀቅም። እሺ አልተውም። ሲጀመር አልተውም።
እውነት?
አዎ ብዙ ነገር ነው ለሱ ዋጋ የከፈልኩት ማለት ነው።
ኧረ
አንተ ግን ምን አይነት ሰው ነህ? ቆይ ምን አይነት ሰው ነህ?
እናያለን። እሱ
አዲ እኔን ተውከኝ በቃ። ሲጀምር እናት ሌላ ቦታ ሄዳችሁ ማውራት ትችያለሽ። አሁን ዞር በይ። ከእሱ ጋር ማውራው ነገር አለ። ተነሽ ተነሽ፣ በቃ ከዚህ።
ኧረ አልነሳም።
እስከ ዛሬ ነበርሽ ታዲያ እኮ እስከ ዛሬ አልነበርሽማ።
ነገርኩሽ
አንድ ቀን መታገስ አያቅትሽም። ሂጂ ከዚህ አሁን ከእሱ ጋር ማውራው ነገር አለ። ሂጂ ተነሽና ሂጂ በቃ ሂጂ በቃ።
እንደዚህ አይባልም። እንደዚህ አይባልም። እንደዚህ አይባልም።
አዲ ሌላ ነገር ውስጥ አታስገባኝ። ይቺ ልጅ አስነሳልኝ። እሺ አዲ እባክህን ንገራት፣ አንዴ ንገራት።
ለምንድን ማስነሳት? እሺ ቆይ እኔ ምን ላድርግ? እሺ
ንገራታ። በቃ ያለፈ ነገር እኮ ነው ይሄ፣ አልፏል እኮ አዲ። እንዴት ወደ ኋላ ትመለሳለህ አንተ?
እስኪ ቆይ
እስኪ ኧረ በእናትህ አዲ የፍቅራችንን ጊዜ አስብ።
አትንጫጫሪ። በስነ ስርዓት በስነ ስርዓት እናውራ መጀመሪያ።
አንቺን አላናገርኩሽም እናት፣ ስነ ስርዓትሽን ያዢ።
እኮ አንቺ ነሽ ስነ ስርዓት መያዝ ያለብሽ እኮ።
ንገራት አዲ። ላስብበት። ጭራሽ አንተ ከኔና ከሷ መምረጥ ነው እንዴ ከበደ? አዲ ያለፈ ነገር እኮ ነው። ንገራት፣ ንገራት፣ በእግዚአብሔር ንገራት።
እኔ ምን ብዬ ልንገራት?
እንዴ አንተ ያሳለፍናቸውን ጊዜ አስብ እንጂ።
ሳላስበው ነው የደረሰችው እኮ።
ሳብለ መጀመሪያ ስርዓት ይኑርሽና በትክክል እናወራ እንደ ትልቅ
ኧረ በኢየሱስ ጭራሽ ስነ ስርዓት ልታስተምሪ ነው? እና ስነ ስርዓት አንቺ ነሽ ስነ ስርዓትሽን መያዝ ያለብሽ።
ሲጀመር ስነ ስርዓት ሊሆን አይችልም። አዎ፣ እውነቴን ነው እየነገርኩሽ ያለሁት።
እየመከርሽ ነው? ምክር ባልሆነ እሺ፣ እሺ። ሌላስ? ሌላ የምትነግሪኝ ነገር አለ?
መጀመሪያ ስርዓት ያዥ።
ኧረ
ትልቅ ሰው አይደለሽ እንዴ? በትክክል አታወሪ። ምንም ትንጨረጨሪ።
አዲ እኔ
ሲጀመር አንተ እስከ ዛሬ እንዴት ነው ያልነገርከኝ?
ከብዶኛል። እንዴ
ምንድን ነው የከበደ? እኔ normal just ቪዲዮ እንደሆነ ነው የማውቀው።
ቪዲዮ አልነበረም እኮ አልነበረም።
እሱ ግን ለእኔ እንደዛ ነው የነገረኝ።
እሺ አልነበረም።
እኮ እሺ፣ አንተ ለምን የማትናገረው?
አንቺ እስከ ዛሬ አልነበርሽም እኮ አይደል?
እኮ እኔ ውጭ ሆኜ
መጠየቅ ነበረብሽ። እኔ መጠየቅ ነበረብሽ እኮ።
እሱን ነው የምጠይቀው።
ወይኔ በእግዚአብሔር ስም ስንት ጊዜያችሁ ነው?
Just እንትኑ ነው
እሺ ንገሪኝ፣ ከተለያያችሁ ንገሪኝ።
እኛ አልተለያየንም።
እንዴ አልተለያየንም። ኧረ አዲ እባክህ በእግዚአብሔር ልለምን፣ ንገራት፣ ንገራት።
ምንድን ነው የምነግራት?
እሺ ያ ሁሉ ያሳለፍነው ነገር ውሸት ነው፣ ንገረኝ።
ራስሽ ንገሪያት። ራስሽ ንገሪያት።
አትወደኝም? ንገረኝ። እሺ አትወደኝም ወይ ንገረኝ።
ሰብሊ ንገሪያት ራስሽ።
እኔ አዲ ካንተ ውጪ መኖር አልችልም፣ ንገራት።
በቃ እንደሱ ብለሽ ንገሪያት።
እሺ በቃ ልለምንሽ፣ ታዩ በቃ አዲን ታዩ፣ ላንቺ አይጠቅምሽም በቃ።
አንቺ ነሽ እንጂ የማትጠቅሚው።
ኧረ በእግዚአብሔር ስም አዲ
በቃ አትጠቅምኝም። በቃ ነገረችሽ እኮ የኔ ውድ
እንጂ
የኔ ፍቅር prank ነው የሚባል prank የሚባል ነገር አለ። ብድር ምለሳ ማም ናርዲ ሰራሽላት ጎበዝ። ሰይ ሰብሊ ሰብሊ prank ነው። እሺ የምሬ ነው፣ prank ነው። የሙ ብድር ተመልሷል በዚህ prank። ሰብሊ የምሬ ነው፣ prank ነው። ናርዲ ትባላለች። በደንብ ተዋወቁ። የምር ይቅርታ።
አሳልፉኛ።
የምን አባሽ አሳለፉኝ።
የምር አሳልፉኝ።
ኧረ ደስ አላት።
አንተ እየተረገምክ ነህ፣ እግዚአብሔርን
ይኸው የእሱ ከአንዱ ጋር
ድጋሚ ጭራሽ እንደዚህ አይነት ነገር ይቅር አላለም።
Prank አንሰራም ተባብለን ነበረ። ደስ አላት፣ በደስታ አበደች።
ከየት ነው ያመጣሃት ደግሞ?
ቆንጆ ነች። አ?
ሚስቴ ነች።
ሰብሊ ደስ አለሽ prank መሆኑ?
ወይኔ አዲ ናቀፈኝ በማርያም።
እሺ የኔ ፍቅር
አዲ ምን ሆነህ ነው ግን? የምር በጣም ማጣ መስሎኝ ነበር። እግዚአብሔር አንተ እንደዚህ አይነት ነገር ለምን ትቀልዳለህ?
እሺ ልንገርሽ፣ እሺ እኔ ልንገርሽ፣ እሺ እኔና አንቺ መቼም አንለያይም። እሺ የኔ ውድ prank ነው።
እንደዚህ አይነት prank ለምን ታደርገኛለህ?
የእውነት?
እኔ ልቤ ቀጥ ልትል ነበር። እግዚአብሔርን በጣም ነው የምታናድደው ደግሞ።
እንዴ ነይ ናርዲዬ፣ በቃ ደስ ብሎኛል ብድሬን ስለመለስሽልኝ። እሺ እ ሰብልዬ አሁን ይቅርታ።
ኡፍ፣ በጣም ደስ ብሎኛል። ነይ እባክሽ እንኳን ውሸት ሆነ።
ቆይ የእውነት ቢሆን እንዴት አባሽ
prank ሆነ። እግዚአብሔርን ደግሞ በጣም ጎበዝ ናት።
የእውነት ቢሆን እንዴት አባሽ
ማቃጠል ጎበዝ ነች ሰው።
አንቺ ብቻ ነሽ ሰው የምታቃጥይው።
እንኳን እውነት አልሆነ።
ቀጥልበታለሁ።
እንኳንም ስስልብሽ ነው እኮ የኔ ውድ።
ወይኔ ለቪዲዮ ነበር የማይባል ነገር።
እስካሁን ተናዳብኛል።
አንተ እንዴት መጣልህ ግን? እንዴት ጨከንከኝ ለማለት ምን አውቃለሁ።
በአንቺ ጨክናለሁ። የኔ ፍቅር አልጨክንም።
እያየሽ ነው። አዎ።
ተሳክቶልሻል። ለማንኛውም
ይቅርታ እንግዲህ።
ኧረ በስመ አብ።
ኧረ ችግር የለውም። እኔ ደስ ብሎኛል።
ደስ ብሎኛል በጣም ማርያምን።
አንቺ እኮ አንገትሽን ደፍተሽ እንዲህ ምናምን ነገር ብለሽ ሰብለ እኛ ምናምን ነገር እያልንሽ ነበርና
Prank መሆኑ በጣም ደስ ብሎኛል። እግዚአብሔርን የእውነት ቢሆንስ ኑሮ
ቤተሰቦቻችን ለማንኛውም
ከዚህ ልዝለል አልዝለል
እንዴ ኧረ እባክህ። ለማንኛውም ግን ቤተሰቦቻችን ሰብሊን prank አድርጊያታለሁ። ምንም
መለስክ የሰው ብድር።
የምር ግን ተው፣ ኧረ ተው ተው፣ አዲ prank ይቅርብን።
Prank ይቅር ብላ ማለት ነው። ጭራሽ በቃ እሺ ይቀራ ብያት ነበር እና ከካሜራው ውጭ አውርተናል። ከዚህ በኋላ prank አንደራረግም። Already በቃ prank መልሻለሁ፣ ብድር መልሻለሁ። ቤተሰቦቻችን ሰብሊን ግን
ማመን ሁሉ እያቃተኝ ነው የምር። በጣም ነው የፈራሁት።
ቤተሰቦቻችን የኔ ፍቅር በቃ ታሰቢ አያችኋት ሰብሊ እንዴት እንደምትናደድ።
የምር በጣም ነው የፈራሁት።
ከአንቺ ውጭ እኔ ሌላ ማን?
ውይ ተረጋጊ ሰብለ።
ምንም ነገር አይፈጠርም። እሺ
በጣም ደስ ብሎኛል። አመሰግናለሁ። ቀዝቃዛ
ቀዝቃዛ ነገር አጠጣም አጠጣም።
አመሰግናለሁ በጣም።
ውሃ ጠጪ።
እሺ እጠጣለሁ።
አቀዝቅዢ። ግን ምን ተሰማሽ?
የምር በጣም ነው ደስ ያለኝ
Prank መሆኑ።
ሌላውን እንረጋጋለን። የምር እንዴ እንደዚህ አይነት ነገር
ልመቻት ነበር።
የእውነት ቢሆን
አስበሻል? ምን ሆን ነበር?
የእውነት ቢሆን ምን ልታደርጊ ነበር?
ወይኔ ግን ማሰብ አልፈልግም።
እኔ ጋ ግን በቃ
ልቤ የምር የሆነ ነገር ሆኗል። ቀጥ ሊል ነበር።
ኧረ እኔ የኔ ልብ
አዲ በዚህ በሌላ ነገር የፈለግከውን prank አድርገኝ፣ ግን በእንደዚህ ነገር prank
የምር በዚህ ልቧን ልብሽ እንዳያዝልሽ።
አንተ ተንኮለኛ፣ ይሄ ተንኮለኛ ነው።
ከዚህ በኋላ በእንደዚህ አይነት ሲጀመር በእንደዚህ አይነት ውስጥ prank አላደርግም።
የምር ቃል ገብቶልኛል።
ለኛ ለፍቅራችን ጥሩ አይደለም።
አዎ ማርያምን እንደዚህ ቀጥል፣ ልቤ ቀጥ ቢልብስ ብቻ በጣም ነው ቤተሰቦች ደስ ያለኝ እግዚአብሔርን ደስ ብሎኛል።
ሰብለ፣ እኔ እኮ እፈልግሻለሁ። ደስ ብሎናል። ቤተሰቦቻችን እንግዲህ prank ኣችን ተሳክቶልናል።
ምንድን እንዳልኳት እራሱ አላውቅም። በጣም ይቅርታ።
ኧረ ችግር የለም።
ቤተሰቦቻችን በያላችሁበት ሰላማችሁ ብዝት ይበልልኝ። ናርዲን ደግሞ እንግዲህ ከዚህ በኋላ አንዳንዴ አጠፋም ከኛ ጋር ሰብሊ እንደዛ ስልሽ ደግሞ እንዳትጠራጠሪ፣ ጎበዝ actor ነች።
አዎ። በጣም ጎበዝ
አንዳንዴ ናርዲ እየመጣች ከኛ ጋር ትሰራለች። ተሳክቶልሻል፣ ጎበዝ ነች።
ጎበዝ አንበሳ።
እና ቤተሰቦቻችን ሰብሊ ስስ ልቧን ያገኘሁት። በነገራችን ላይ በእንደዚህ በፍቅር መቀለድ አልፈልግም። ከወዲሁ ይቅርታ ማለት ፈልጋለሁ።
በጣም ቅናተኛ እያደረገኝ ነው።
እና ሰብሊ እንደምትወደኝ አረጋግጫለሁ። እንደምትወደኝ አረጋግጫለሁ። ቤተሰቦቻችን እንወዳችኋለን።
Prank እያሰብኩ ነው።
ኧረ ይሁን። ቻው ቻው።